ይሰማ ይሆን?
እኔ እሰማለሁ።
በጣም ጥሩ። ይሰሙኛል አባ ገብረስላሴ? Mute አድርገውታል፣ mute አድርገውታል እና ያቺ ማይክሮፎኗን ቀይዋን unmute ያርጓት።
ማይክሮፎን አሁን ይሰማል?
አዎ፣ እንኳን ደህና በጣም እናየዎታለን። ቡራኬው ይድረሰን።
እግዚአብሔር ይባርክልን፣ ይቀድስልን። ሁላችንም እንበራረክ፣ እንቀዳደስ።
አሜን አሜን። ቀሲስ አሉ?
ቀሲስ ወጣ ብለዋል፣ አሁን ይመለሳሉ።
አዎ፣ okay። ቀሲስ ተገኑ ይሰማዎታል ከሮም?
ይሰማኛል፣ ይሰማኛል። አሁን
አመሰግናለሁ።
ቀሲስ ተገኑ።
እኔም አመሰግናለሁ።
ያው ሊቀ ካህናት መራዊ በጣም እያስቸገራቸው እየተመለሱ አስቸገረን። ብፁዕ አባታችን አቡነ አብርሃም በተደጋጋሚ ይሞክሩታል። እንግዲህ የኢትዮጵያ ኢንተርኔት ደግሞ ያው እዚህም እንዳለው ጭራሽ ብሶበታል በል ወይስ ጥሩ ነው? እንግዲህ እግዚአብሔር ይወቅለት።
እሺ፣ እንግዲህ
ይሰማዎታል ራባይ በደንብ?
እሰማለሁ። አዎ።
አመሰግናለሁ።
እንግዲህ ገብር የመጀመሪያ ትውውቅ
እሺ። እንግዲህ በእርሶ ልጀምር። አባታችን አባ ገብረ ስላሴ አሁን ከፊት ለፊት የሚታዩት አባታችን ናቸው። በኢየሩሳሌም ገዳማት ካሉን አባቶች አንዱና ባለፉት 30 ዓመታት በላይ በኢየሩሳሌም የሚኖሩ፣ ለኢትዮጵያ ለሕዝቧ በጸሎት ላይ ተጠምደው የሚገኙ አሉ ከምንላቸው በጣም አስደናቂ ከሆኑ እና ብዙ ከተማርንባቸው አባታችን አንዱ ናቸው። አባታችን አባ ገብረስላሴ አሁን ስላሉ ሳይሆን በቀደመው ጊዜም ጵጵስና እባክዎትን ሲባሉ እኔ ባለሁበት የምንኩስና ስራ እንኳን ብዙ ይጠብቀኛል፣ በዚህ ክህነት ምንም አልሰራሁበትም በማለት ለእኛ ትልቅ አራያ ባለንበት ሰርተን እንድንኖር እንዲያው ከጉልበታቸው ስር ቁጭ ብለን ብዙ ነገር የሚመክሩ ስራቸው በራሳቸው መጽሐፍ የሆነ አባት ናቸውና አባ ገብረስላሴ ባጭሩ ይህንን ይመስላሉ። ከዚሁ በተጨማሪ በአራቱ ጉባኤዎች በሚባሉት የኢትዮጵያ ሊቃውንት አንዱ ሊቅ ናቸው። እንግዲህ አራቱን መደቦች የሚባሉትን አራቱን ጉባኤያት እውቀት ያላቸው ታላቁ አባት ናቸው እና እዚህ በመካከላችን በመገኘታቸው ደስታ ይሰማናል። በረከቶት ይድረሰን።
ለሁላችንም።
አሜን።
እግዚአብሔር ይባርክልን፣ ይቀድስልን። ደህና እንግዲህ ቀጥሉ፣ ሌሎችንም ደግሞ አስተዋውቁና።
አሁን የሚሄደው በቀጥታ በቅድስት ሀገር ኢየሩሳሌም ማለትም በተስፋይቱ ምድር ስለ ኢትዮጵያ እና ስለ ሕዝቧ ቀን ተሌት ከሚጨነቁት አንዱ አባት ወንድምና መካሪ የሆኑት ራባይ ያፌት አለሙ ናቸው። እሳቸው ደግሞ የሚሉት ካለ ራሳቸውን ለማስተዋወቅ ትንሽ እና በዚህ በዘመኑ የዓለም ትምህርትም በአንድ ትልቅ ሆስፒታል እስራኤል አለኝ ከምትለው ከሀገሯ ካሉት በትልቁ በኃላፊነት የሚሰሩ head of the nurse ናቸው። እሱም በመካከላችን በመገኘቶት እና እስራኤል ሀገር ውስጥ ኢትዮጵያውያን ገዳማቶቿና የኢትዮጵያውያን የዕለት ተዕለት ሁኔታ ከሚያሳስበው የጥቁር አንበሳ ኢትዮጵያውያን እስራኤላውያን አንድነት ምክር ቤት የሚባለውን ገዳማቱንም እንደ ቅርሶቹና እንደ ራሴ ብሎ ይዞ ከሚነቃነቀውና በእርዳታ በተጠመደው የዛም መሪና ሊቀመንበር ናቸው። እዚህ በመገኘታቸው እናመሰግናለን። ራባይ።
በጣም እናመሰግናለን ገብርኤል። ለሀገርህ ሌሊት ተቀን የምታደርገው እንቅስቃሴ፣ የምታደርገው ልፋት፣ የምታደርገው ውጣ ውረድ በእውነት በታሪክ የሚመዘገብ ከፍተኛ ስራ ስለምትሰራ የተባረክ ነህና ብሩክ።
አመሰግናለሁ ባይገባኝም። ሌላው ከዚህ ቀጥሎ ቀሲስ ተገኑ ይባላሉ እና እሳቸው ኢትዮጵያ ካሏት ካህናት በተለይም በዚህ በኮፕቲክ ውስጥ እኒህ ሰው ግብፃዊ ናቸው ወይስ ኢትዮጵያዊ እስከሚባሉ ድረስ ነው እና በግዕዙም በሁሉም ስለ ሀገራቸው ስለ ኢትዮጵያም የተቃኙ ናቸው። ስለዚህ ቤተክርስቲያን ብዙ መከራ ከደረሰባቸውና ከተሳደዱት ዛሬም ተሳደው በሮም እግዚአብሔርን እየተማጸኑ ስለ ሕዝባቸው ፍቅር ያላቸው ቄስስ ተገኑ ናቸው እና ቄስስ ተገኑ እኔው ምናልባት ሰላም ቢሉልኝ አመሰግናለሁ። ቄስ ተገኑ።
በጣም አመሰግናለሁ አባቶቼ፣ እጅግ አድርጌ አመሰግናለሁ። በዛሬው ዕለት ተገናኝተን ይህ መንፈሳዊ ሰላምታችን እንዲሁም ደግሞ ስለ ሀገራችን ስለ እምነታችን ሀሳብ ልንለዋወጥ ለፈቀደልን ለቸሩ መድኃኔ ዓለም ለኢየሱስ ክርስቶስ ክብር ምስጋና ይግባው። እንዲሁም ወንድማችን ገብርኤል እጅግ አድርጌ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ቄስ ተገን እንየው አደራጀው እባላለሁ። በሮም ጣሊያን እገኛለሁ ማለት ነው።
አመሰግናለሁ። ያው ሊቀ ካህናት አስመራዊ ተበጄ በዚህኛው በስልክ መግባት አልቻልኩም እያሉ ነው። እኔ ደግሞ እሱን አልቀበልዎትም። ያው ከቴክኖሎጂውም ከተፈጥሮም ጋር ይታገሉና ይግቡ እያልኳቸው ነው። ከዛ በተረፈ ቀሲስ አስተራዬ፣ ቀሲስ
አለሁ፣ እኔ አለሁ።
ቀሲስ አስተራዬ እንግዲህ ቤተክርስቲያናችን አሏት ከሚባሉት ሊቅ አንዱ ናቸው። በቤተ ክርስቲያናችን ትምህርት እንግዲህ የትኛውን ደረጃ እንደምጠራም አላውቅም። የዘመኑን ትምህርት በጣም ከናቁት ማለትም ቤተ ክርስቲያን ይሄን ዘመኑን ትዋጀዋለች ትተረጉመዋለች እንጂ ሌላው ሊተረጉማት አይችልም በሚል በብዙ ዩኒቨርሲቲዎች ታላላቅ ፋካልቲዎች ሁሉ ገብተው ሁሉንም እያዩትና እየቃኙት ዛሬ በዚህ ሁኔታ ውስጥ ስለ ሀገራቸውና ስለ ሕዝባቸው ስለ ቤተ ክርስቲያን ጉዳይ ቀን ተሌት ከሚተክዙትና መደረግ አለበት ብለውም ጥረት ከሚያደርጉትና ከሚፋለሙ ሰዎች አንዱ ናቸው። ቀሲስ አስተራዬ ምናልባት ሰላም ቢሉልኝ።
እንግዲህ አባቶቼ ወንድሞቼ፣ ለዚህች ዕለት ለዚህ ሰዓት ያበቃን አምላክ የተመሰገነ ይሁን። ስለ ሀገራችን ስለ ሕዝባችን ለመነጋገር በዚህ ላይ መገኘታችን መባረክ ነው። ምንም እንኳን እሳቱን፣ መከራውን፣ ጭንቁን፣ ችግሩን ባንካፈለውም በያለንበት ሆነን ማሰባችንና ይህችን ጊዜ መጠቀማችን እግዚአብሔር እንደ መስዋዕትነት ይቀበለዋል። እንግዲህ ለዚህ ያበቃን አምላክ ተመስገን ነው። ይህንን የሚያዘጋጅህ ገብርኤል እግዚአብሔር ይስጥህ። እግዚአብሔር የተመሰገነ ይሁን።
አመሰግናለሁ። ምስጋናው የኔ ሳይሆን የሁላችሁ ጥረት የሌሎች አባቶቻችን አሁን ለመግባት በየዓለማቱ ያሉት የከበሩ አባቶች ጥረትና የሁላችሁ ጥረት ነው። ከዚህ በተረፈ የሚታዩኝ ያሉ ፕሮፌሰሮች፣ ዶክተሮች እና እህቶችና ወንድሞች በተለያየ ሙያ ዘርፍ የሚገኙ ምዕመናንና ምዕመናት ጥሪውን አክብራችሁ በመገኘታችሁ እግዚአብሔር ይስጥልኝ። እንኳን ደህና መጣችሁ። እንግዲህ ሌሎች አባቶቻችን ያው የቴክኖሎጂ ጉዳይ አስቸግሮ በዚህ በስልክ ነው እንትን የሚሉ ያሉት እና ከምን ሰዓታችን ለመጋፋት ሌላ አካባቢ እየመሸ ስለሆነ በቀጥታ ምናልባት እግዚአብሔር ፈቅዶ ከደረሱ እነሱ በደረሱበት ገብተው የሚሉንን ይሉናል። በቀጥታ ይሄን ከማድረጋችን በፊት ይሄንን ጉባኤ በጸሎት ባርከው እንዲከፍቱልን ከእናንተ ከአባቶች እናንተ ትተዋወቃላችሁና የቀደሙ አባት ዋናው ነገር ምንድን ነው? እነዚህ እንትናችንን ሁሌ ጉባኤ ሲካሄድ በገዳማት ተንተርሶ ነው ይላሉ አባቶች ሲነግሩን። እና ይሄ ጉባኤ ሲካሄድ ዝም ብሎ ማንም እንደፈለገ የሚያደርገው ሳይሆን ገዳምን አንተርሰን በአባቶች ስለሆነ አባታችን አባ ገብረስላሴ ይህንን ቢባርኩልንና በቀጥታ ወደ ዕለቱ የጸሎት ዝግጅታችን እንድንሄድ እጠይቃለሁ። አመሰግናለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜን።
እግዚአብሔር አምላካችን ፈቃዱ ሆኖ በዚህ በረቀቀ ዘመናዊ የመገናኛ ጥበብ ፈቅዶ ስላገናኘን፣ አገናኝቶም ደግሞ እንድንወያይ፣ እንድንተዋወቅ፣ ለሀገር ሰላም፣ ለሕዝብ አንድነት እንድንጸልይ፣ እንድንወያይ ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ ውይይታችንንም ጸሎታችንንም ሁሉንም ሀሳባችንም ተቀብሎ የቀና ልቡና ለሕዝባችን እንዲሰጥልን፣ ለእኛ እኛንም ደግሞ እንዲጠብቀን፣ ለሀገራችን ለኢትዮጵያ በተለይ ደግሞ እዚህ ላለንበት ሀገር ለእስራኤል፣ ለምድረ እስራኤል እና ለመላው ዓለም እግዚአብሔር ሰላሙን ከሰማይ እንዲልክልን፣ ሰላም ሁልጊዜም ከሰማይ ከእግዚአብሔር ነውና ሰላሙን እንዲልክልን የእሱ ፈቃድ ይሁንልን። ስለዚህ በሰላም ጉባኤያችንን ውይይታችንን ይባርክልን፣ እንዲባርክልን የእሱ ፈቃድ ይሁን።
አሜን አሜን። አመሰግናለሁ። እንግዲህ ከሁላችሁም በሁሉ ነገር ያነስኩ በክርስትና ስሜ ገብረ መስቀል የተባልኩ አባቶች የቃል ድህጠትም ቢኖር እንዲሁ አንዳንድ አቡነ ዘበሰማያት እንድታደርጉልኝ እማጸናለሁ፣ እጠይቃለሁ። ከዚህ በቀጥታ ወደ ዕለቱ ዝግጅት ለማምራት መንደርደሪያ ሀሳቦችን እሰጣለሁ። አሁን ያለንበት ይሄ የመብረቅ ብልጭታ በሚል አባቶቻችን እዚህ ውስጥም ያላችሁ ከምትነግሩ ያንን የነገራችሁንን ደግሞ ልጆቻችሁ ይዘን ጊዜውን ለመዋጀት የምንጠቀምበት ይሆናል ይመስለኛል። በቀጥታ አንደርድሬ የምወስዳችሁ ወደ ኢትዮጵያዊቷ ጥንታዊቷ ሀገር ወደ ጎጃም ብቸና ነው የምንሄደው። ይሄ የመብረቅ ብልጭታ ይዞን ስለ ሀገራችንና ስለ ኢትዮጵያ ምን አስበን ምን ሰንቀን ዛሬ ምን አይነት ሁኔታ ውስጥ እንዳለንና ይሄንን ጸሎት ያስፈልገናል ብለን የመጣንበትን መንገድ ከዛ አንጻር እንዲያው ያሳይ በሚል እሄድበታለሁ እና ይህ አሁን ያዘጋጀነው የመብረቅ ብልጭታ በሚል ፍቅር ዝም አይልም፣ እግዚአብሔር ፍቅር ነው። ልጆቹ በምንጮኸውና በምንቃትተው ጩኸታችንና ልመናችን በበጎ ሕሊናና ንጹሕ ልብ ሲሆን ያው በአርያም ይሰማልና አሁን ኢትዮጵያን የሆነባትን በድቅድቅ ጨለማና ከባድ ዝናብ በተሸከመ ጥቁር ደመና በከበበው በገዴ ደን ውስጥ የገባውን ያ የአብነቱን ተማሪ እንመስላታለን። ይህ እንግዲህ የአብነቱ ተማሪ በዲማና በቢቸና መካከል በአራዊትና በአካባቢው ወንበዴዎች የተሸፈነ ግዴ የሚባል ደን ነበር። አሁን ደኑ በምን ሁኔታ እንዳለ ባላውቅም በደኑ ያሉ ዛፎች ቅርንጫፎቻቸው የፀሐይ ጨረር በመሸፈኑ ቀኑ የመሸ ይመስላል። ሁላችሁም እንደምታውቁት ብዙ ዛፍ ያለበት በደን ውስጥ በቀንም ይጨልማል እንኳን በሌሊት። በዚህ ደን የአካባቢው ወንበዴዎች መሽገው ባላፊ አግዳሙ ላይ የፈለጉትን በደል ይፈጽሙበታል። ስለዚህ ከወንበዴዎች ቢያመልጥ በውስጡ ካሉት አራዊት ማምለጥ የማይችልበት አንድ ሰው ብቻውም የማያቋርጠው እጅግ አስፈሪ ደን ነው። ደኑ በደብረ ወርቅ፣ በዲማና በቢቸና ባሉት ደብሮች የተከበበ ነው። እውቀት ለመቅሰም ከደብር ወደ ሌላ ደብር እንደ ንብ የሚራወጡት የአብነት ተማሪዎች በቡድን በቡድን ሆነው ደኑን እያቋረጡ ይሄዳሉ ከጓደኞቻቸው ጋር። ከዕለታት በአንደኛው ቀን እውቀት የተጠማ ተማሪ ከቢቸና ቅዱስ ጊዮርጊስ ደብር ወደ ዲማ ቅዱስ ጊዮርጊስ ደብር ብቻውን ሲሄድ ከገዴ ጫካ ሲደርስ ፀሐይ ገባች። በዚያ ላይ ከባድ ዝናብና ውሽንፍር ያዘለ ጥቁር ደመና ገጠመው። በውስጥ ያሉት አራዊት በጫጫታቸውና በሁካታቸው ደኑን ማናጋት ጀመሩ። በዚህ ወቅት ነፍስና ስጋን የሚለይ ሰማይና መሬትን የደባለቀ መብረቅ በአካባቢው መፍለቅለቅ ጀመረ። በሚፍለቀለቀውና በሚንጸባረቀው የመብረቅ ብልጭታ በዙሪያ ያለውን ደን ተማሪው ተመለከተ። በጨለማ ውስጥ ብርሃን ስናይ መጀመሪያ የሚታየን ብርሃኑ አንድ ነገር ያሳየናል። ይህንን ተመልክቶ ብልጭቷን በዓይኑ በቀረጸችበት ደን ውስጥ አንድ ዛፍ ተመለከተ።
በቅጽበታዊቷ ብልጭታ ወደ ቀረጻት ዛፍ እየተደናበረ ሄዶ ተጠምጥሞ ያዛት። ጥቂት ከተነፈሰ በኋላ በዛፏ ላይ ተንጠልጥሎ ከላይ የሚወርድበትን የዝናብ ማዕበልና የመብረቅ ነጎድጓድ ታግሶ ከዛፉ በታች ዙሪያ ተሰብስበው ከሚንጫጩት የአራዊት እየተመለከተ ከመበላት አምልጦ ሌሊቱ ነጋ። እንዳይነጋ የለም። ረፈድ ሲል ደኑን አቋርጠው ከብቸና ወደ ዲማ የሚሄዱ ሰዎች ተማሪዎች ሲመጡ ከዛፍ ወርዶ ተቀላቀላቸው። እንደ ሁሉም ነገር የደረሰበትን እያወጋቸው ካሰበበት ደረሰ። እንዲሁ ሀገራችን ኢትዮጵያም እንደ ተማሪው በተመሳሳይ ብዙ አደጋ ውስጥ ገብቷልና ከላይ የዝናብ ማዕበል፣ የነጎድጓድ ድምፅ፣ የመብረቅ ብልጭታ፣ ከታች የአራዊት ትርምስ የመሰለ ከበባ፣ ከግራ ከቀኝ በውሽንፍር ሞገድ ውስጥ የወደቀውን ተማሪ መስላለች አገር ኢትዮጵያ። በትንቢተ ኤርሚያስ ምዕራፍ 18 ቁጥር 3 እንደተጠቀሰው እንደ ሄሮናይም የማፍረስ የጩኸት ላንቃ በማትፈርሰው ኢትዮጵያ ክፉ የመለያየት ትዕቢት፣ የመበተን ቁልቁለት፣ ሽሽት ይሰማል ድምጿ አይሎ። ያ ተማሪ፣ የቆሎው ተማሪ፣ የአብነቱ ተማሪ ከገባበት ከተደራረበ አደጋ ይልቅ እጅግ የከፋ ነው። ምክንያቱም ለቆሎው የአብነት ተማሪው ኢትዮጵያ ጫካዎቿ፣ ዛፎቿ ያለምንም ቅድመ ሁኔታ ማነህ፣ የትነህ፣ ወዴት ነህ ሳይል ሁኔታ ነበረለት። አሁን ለኢትዮጵያ የቀራት የጸሎት ቅባ ቅዱስ ብቻ ነው። በመላ ኢትዮጵያና በዓለም ዙሪያ የተበተነው ኢትዮጵያውያን ከአብነት ተማሪው ልንማር የሚገባን በመሆኑ ተማሪው የገጠመውን ሁሉ የተደራረበ መከራ በጸሎት ተቋቁሞ በብልጭቷ ባያት ዛፍ ተንጠልጥሎ ሕይወቱን እንዳተረፈ እኛም አሁን በኢትዮጵያ ሁሉም ከሚነጉድበት ሸካራ መንገድ ለማውጣት አሁን በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ስለ ኢትዮጵያ እንድንል ለመፍትሄው የጸሎት ቅባ ቅዱስ የኢትዮጵያ ሕይወት አድን ዛፍ ነውና ማንም ምን ቢሆን የትም ቢሆን አምላክ ካልተለመነ አይሆንምና የአባቶቻችን የሁለንተናዊ የአርበኝነት ተጋድሎ ጸሎት ኢትዮጵያ እጆቿን እግዚአብሔር ታደርሳለች የሚለውና ያ ወደ እግዚአብሔር መንበረ ጸባዖት የደረሰው እጅ በትውልዱ የልብ መቆሸሽ ታጥፏልና አምላካችን ብንመለስ ይመለከተናልና በተማጽኖ ተመልሰን እንደቀደሙ አባቶቻችን እናቶቻችን ገዳማውያን እጃችን ወደ እግዚአብሔር ለማድረስ ፍቅር ዝም አይልም በሚል ልብን ለእግዚአብሔር ስለ ኢትዮጵያ ሰላም በመስጠት የንስሐ ጸሎት፣ የፍቅር ጥሪ ደወል ይህ የጸሎት ጉባኤ ነው። ይህ የጸሎት የብሔራዊ እርቅና መግባባት ጥሪ አለው። ይህ የመቻቻልን አድማስ ጥሪ ምልክት ነው። ስለ ኢትዮጵያ በጸሎት ከፍተን በመሙላት ምርኮን በመሰብሰብ በውጭ ዓለም ያለነውም ሆነ ኢትዮጵያውያን ወገኖቻችን በየትኛውም ቦታና ጊዜ ቢሆን ሊቃውንቱም የፖለቲካ ሰዎችን ጭምር በአርአያነት እንዲያጤኑት ወቅቱ ከምንጊዜም በላይ ከመራራቅ ይልቅ መቀራረብን፣ ከመለያየት ይልቅ አንድነት፣ ጎራ ለይቶ ከመነቃቀፍ ይልቅ መመካከርን የሚጠይቅ በመሆኑ የቀረን ጸሎትና ትዕግስት ነውና ይህ ነገር እኛ ባለፍንባቸው ሁለት ልምዶቻችን ብዙ ግልጽነት የጎደላቸው መፈክሮችን ሲከተል ኖረን ብልጭታውን ስተን የኢትዮጵያን የጸሎት እጆች አጥፈን ቆይተናል። አሁን ስናያቸው ጥቁር ዳመናን እንደመጨበጥ የሆኑ ነበሩ፣ አሉም፣ ይታያሉ፣ ወደፊቱም ሊመጡ ይችላሉ። አሁን ፍቅር ዝም አይልምና በእንተ ስለ ማርያም ስለ ቸሩ እግዚአብሔር ስለ ኢትዮጵያ የመብረቅ ብልጭታ የጸሎት ጊዜ እናመራለን። ይህ የጸሎት ጊዜ የተንተራሰው በገዳም ባሉን አባቶቻችን ነው። እንዲህ ያለ ጸሎት በገዳማውያን አባቶቻችን ሳይንተራስ አይሆንምና ይህን ተንተርሰን ወደ ጸሎታችን እናመራለን። ክብር ይስጥልኝ። እንግዲህ በዚህ ጉዳይ ላይ በቀጥታ ወደ ቀሲስ አስተራየ ጽጌ ነው የሚሄደው። መድረኩን ለቀሲስ አስተራየ እሰጣለሁ።
ከሁሉ በፊት እግዚአብሔር የተመሰገነ ይሁን። በእድሜ፣ በእውቀት፣ በአገልግሎት የምትቀድሙኝ ብዙዎች አላችሁ። በፊታችሁ አፌን ከፍቼ ለመናገር ስደፍር እንድታርሙኝ እንድታስተካክሉት ነው። ወንድማችን ብዙውን ተናግሮታል እና ይሄ የጠቀሰው ብዙ ብዙ ትዝታ ነው የጫረብኝ።
አሁን ያ ትውልድ እያለፈ ትውልድን ትውልድ እየተካው፣ ታሪክን ታሪክ እየዋጠው እዚህ ደርሰናል። በእድሜያችን እንኳን እኛ ስንት የተለዋወጠ ነገር አየን። እና ለዚህ ለጉባኤያችን መነሻ እንዲሆነን፣ መነጋገሪያ እንዲሆነን የመረጥነው መንግሥትሰ ትትፋለስ እምሕዝብ ለሕዝብ እንበይነ ዐመፃ ወእንበይነ ጋእዝ ወእንበይነ ንዋይ፣ ሲራክ ምዕራፍ 10 ቁጥር 8 ነው። በቤተ ክርስቲያን አፖክሪፋ ይሉታል ምዕራባውያን፣ እኛ ግን ከቅዱሳት መጻሕፍት አንለየውም። ይህም ማለት መንግስት፣ ማንኛውም መንግስት ንጉሳዊም ይሁን ዲሞክራሲም ይሁን ኮሚኒስትም ይሁን ምንም ይሁን በሰላም በፍቅር ተቀባብሎ ተሻግሮ አያውቅም። ከህዝብ ወደ ሌላ ህዝብ፣ ከአንድ ቡድን ወደ ሌላ ቡድን ይሸጋገራል በቅብብሎሽ። ግን የሚሸጋገረው በአመፃ፣ በዘለፋ፣ በጭቅጭቅ፣ በገንዘብ፣ በጥቅም፣ በወር፣ በብዙ ውጣ ውረድ ነው የሚሸጋገረው እንጂ በሰላም አይሸጋገርም ይላሉ። ይሄ እንግዲህ በዚች መሬት ላይ የበቀሉ መንግስታት ሁሉ፣ ዲሞክራሲ ነው የምንለው ሁሉ እንኳን ልክ ሲራክ ከተናገረው ውጭ ሆኖ አላየነውም። ተሰዳድበው፣ ተዘላልፈው፣ ተገሳጸው ያለውን ሁሉ ኃጢአት አውጥተው ምርጫውን ከጨረሱ በኋላ በሰላም ይለያያሉ። እና ጭቅጭቁ፣ ንትርኩ፣ የገንዘቡ ውጣ ውረድ፣ የኢኮኖሚው አለ፣ አሁንም እየተካሄደ ነው። እና የሚያስደንቀው ሲራክ ይህንን ማለቱ እና ቤተክርስቲያናችን ደግሞ ይህን ቅርጻ ይዛ በቅኔውም በምኑም እየመሰለች ማስተማሯ የሚያስደንቅ የሚያስደንቅ ነገር ነው። እና ቤተክርስቲያኒቱ ከዓለም እንደው ፊታችን ያለውን situation ኑን ለማንበብ ካልሆነ በቀር እርሷ ያልነካችው፣ እሷ የሌላት፣ እሷ ያልዳሰሰችው ነገር ይገኛል ማለት በጣም ያስቸግራል። እና ግን የሁሉ በቅብብሎሽ ያልፋል። አሁንም እዚያ ውስጥ ነው ያለነው። የሚገርመው ነገር ግን ትውልድ እንደ ዛፍ ነው፣ እንደ ጭፍንጭፍ እንዳለው ዛፍ ነው እና ይረግፋል፣ ያብባል፣ እንደገና ከስር ያቀጠቅጣል። ይህንን የተናገረው ራሱ ሲራክ ምዕራፍ 19 ይመስለኛል። ጥሩ አድርጎ ይገልጸዋል እና ምን ይላል? ይትፋለስ ማን ነው? እንተ ዕፅ ዘጽፉቅ ቍሰሊሃ ወይነግፍ በጊዜሁ፣ እንደገና ወይወፅእ ሐዲስ ቈጽል ወይሠርጽ እምጕንዱ እያለ ይናገራል። እንደገና ይረግፋል፣ እንደገና ይመጣል። ትውልድም እንደዚያ ነው። የቀደመው ይረግፋል፣ አዲሱ ይነሳል። አሁን እዚያ ውስጥ ነው ያለነው። ከኛ በፊት ያሉ አባቶች ሄዱ፣ እየተጠራሩ ሄዱ። እኛ ወደኋላ ቀርተናል። አሁን ኃላፊነቱ ያለው እኛ ጋር ነው። እና ምንድን ነው አሁን ከኛ የሚጠበቀው ምንድን ነው? ምንድን ነው የምናደርገው? ምንድን ነው ለትውልዱ የምናካፍለው? ከአባቶቻችንስ የተረከብነው ምንድን ነው? ክርስቶስ ምን ብሎ ተናገረ? ማቴዎስ 16 ምዕራፍ ላይ ነው። ለገጸ ሰማይ ተአምሩ ፈክሮቶ ወተአምረ መዋዕልሰ እፎ ኢተአምሩ። እናንተ የሰማዩን ግብር እናውቃለን ትላላችሁ፣ ግን ዘመኑን ግን መተርጎም አልቻላችሁም። ዘመኑን ማወቅ አልቻላችሁም። ወተአምረ መዋዕልሰ እፎ ኢተአምሩ። እንዴት በአካባቢያችሁ የሚካሄደውን መተርጎም፣ ማቃናት፣ መምከር እንዴት አቃታችሁ? እና ለምን አልቻላችሁም እያለ ይላል። እና በቤተ ክርስቲያናችን ውስጥ የሰማያዊን መንግስት ብቻ ሳይሆን በፖለቲካው ውስጥ ያለው ምስቅልቅል፣ በትውልዱ መካከል ያለው ውጣ ውረድ፣ ይህን ሁሉ እያየን ኃላፊነቱን ወስደን የሚገሰጸውን መገሰጽ፣ የሚማረውን ማስተማር፣ የሚገለን የሚያሳድደንም እንኳን ቢሆን አፋችንን ለጉመን ይህንን ዘመን እንድንሻገር እምነቱ አይፈቅድም። እና ይኸው መጽሐፍ ምን ይላል? ሀሎ ዘይጠበብ ወይጠናቀቅ እንዘ ይዔምፅ ወሀሎ ዘይመይጣ ለምክር ወያስተርኢ ከመ ያድሉ ለቢጹ ወከመ ያስተራትዕ ፍትሐ ለማኅደሩ።
ሰሎሞን ይህን የሚናገረው 19 ምዕራፍ ቁጥር 22 ይመስለኛል። ሀሎ ዘይጠበብ ወይጠናቀቅ፣ በዚሁ በአስተዳደር ውስጥ እንዘ ይዔምፅ ወሀሎ ዘይመይጣ ለምክር፣ እየሸፈጠ እያታለለ እያጭበረበረ የሚራቀቁ ሰዎች አሉ። ወያስተርኢ ከመ ያድሉ ለቢጹ፣ ለግሩፑ ለመሰለው ያደላል። ከመ ያስተራትዕ ፍትሐ ለማኅፈሩ፣ ማኅፈር ማለት መሰማሪያ ቡድን ማለት ነው። ዛሬ ቡድን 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 ተከፋፍሎ በተለያየ አቅጣጫ ሲጓተት እናያለን። እና በዚህ ውስጥ ዘይጠበብ ወይጠናቀቅ እንዘ ይዔምፅ ወሀሎ ዘይመይጣ ለምክር፣ እውነቱን ነገር እያጣመመ ይናገራል። አንደበቱ ርቱዕ ነው። ምላሱ ብዙ ያመነጫል። ቋንቋው ንጹሕ ነው። የሰውን አይምሮ መቆጣጠር ይችላል። በዚያ ውስጥ ግን የሚያስተላልፈው ዘይመይጣ ለምክር ወያስተርኢ ከመ ያድሉ ለቢጹ፣ ለሚፈልገው አዳልቶ ይናገራል። ወያስተራትዕ ፍትሐ ለማኅፈሩ፣ ለድርጅቱ ነው እንጂ ለሀገር፣ ለወገን፣ ለሕዝብ አይሉም። ግን ጥበበኞች ናቸው፣ ሲናገሩ ረቂቆች ናቸው። በዚህ ጊዜ ውስጥ የእምነት ሰዎች መቅደም አለባቸው። የእምነት ሰዎች መተርጎም አለባቸው። የእምነት ሰዎች ማቃናት አለባቸው። አሁን ከኛ ከኢትዮጵያ ቤተ ክርስቲያንም ሆነ ከቤተ እስራኤልም ሆነ እምነት ያለው ሁሉ ቤተ እምነቶች ከፖለቲሻኖች አስቀድመው ሄደው ነገሩን ሁሉ መረዳትና ርቆ ሲሄድ ተመለስ ተመለስ፣ ህዝብህን እይ፣ ተፈጥሮን እይ፣ ከንቱ መሆንን እይ ብለን እንድንናገር ግዴታ አለብን። አሁን እንግዲህ በዚህ ዘመን ያለንበትን ሁኔታ ስናይ እምን ላይ ነው ያለነው? እምን ላይ ነው ያለነው? ክርስቶስ ምን ይላል? አዎ፣ ስለ ህዝቡ ዲሞግራፊ እንቅስቃሴ ሲንቀሳቀስ፣ ስለ መንግስታት ሲናገር ፈሪሳውያን ሄሮድስ ሊገልህ ይፈልጋል፣ ውጣ ከዚህ ከተማ አለው። እና ምን አለ? ሁሩ ወበልዋ ለዛቲ ቁንጽል። ፖለቲሻኖች ቁንጽል ቀበሮ ነው የሚላቸው። አጋንንትን አዋጣለሁ፣ የተሳሳተውን አቃናለሁ፣ ሂዱ ይህን ላላችሁ ለዚያ ቁንጽል ንገሩት። እንግዲህ ይህ ሁሉ ክርስቶስ እኛ ፈጣሪ ነው ብለን እንከተለዋለን። በትምህርቱ፣ በህይወቱ፣ በሞራሉ ግን ሁሉም እምነት የተናገረውን ያከብራል። ሁሉም። ስለዚህ ክርስቶስ ሃይማኖት የሌላቸው ፖለቲሻኖች ዓላማችሁን ሊያሳስቱ ሲመጡ ሁሩ ወበልዋ ለዛቲ ቁንጽል፣ ሄዳችሁ ቀበሮ፣ ለዚያች ቀበሮ እንዲህ ብላችሁ ንገሩት፣ እኔ መልእክቴን አካሂዳለሁ፣ ስራዬን እሰራለሁ፣ የመጣሁበትንም ተልእኮዬን እፈጽማለሁ። ስለዚህ ሊያግደኝም ሊያቆመኝም አይችሉምና ሄዳችሁ ሁሩ ወበልዋ ለዛቲ ቁንጽል፣ ያችን ቀበሮ ሄዳችሁ ንገሩ ብሎ ተናገረ ይላል። እንደ አጋጣሚ ይሄ ነገር በመኃልየ መኃልይ ምዕራፍ 2 ቁጥር 15 ላይ ተገልጿል። አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ ዐጸደ ወይንነ። እነዚህን ቀበሮችን እባካችሁ አጥምዷቸው፣ ያዟቸው፣ ያዟቸው። ዐጸደ ወይንነ፣ ሀገሩን፣ ቦታውን፣ ህዝቡን፣ ህብረቱን ሁሉ የሚያፈርሱ ናቸው። እነዚህ ቀበሮችን እሰሩልን፣ ያዙልን። አስግሩ ለነ ቆናጽለ ንዑሳነ እለ ያማስኑ ዐጸደ ወይንነ። እንግዲህ ዐጸደ ወይን የሚባል ህዝብ ነው፣ አገር ነው። ይህንን የሚያፈርሱ የሚያደፈርሱ አሉ። ኧረ እባካችሁ ያዟቸው፣ ገስጿቸው፣ ተቆጣጠሯቸው፣ ዝም ብላችሁ አትልቀቋቸው። አስግሩ ለነ ቆናጽለ፣ ያዙልን። እንግዲህ ይህ ሁሉ ኃላፊነት የተሰጠው በእምነት ቤት ያሉ፣ በየዩኒቨርሲቲ ያሉ ፕሮፌሰሮች፣ የተማሩ ሊቃውንቱ ሁሉ ኃላፊነት አለባቸው። በተለይ የእምነት ሰዎች ደግሞ እስከ መስዋዕትነት ድረስ፣ እስከ መስዋዕትነት ድረስ ህይወታቸው ይጠየቃል። እና ዛሬ በሀገራችን ምርጫ እየተካሄደ ነው። ምርጫው ቅድም እንዳልኩት በክርክር፣ በጭቅጭቅ፣ ገንዘብ በመበተን፣ በመሰዳደብ፣ በመዘላለፍ ነው። አንድ መንግስት ሳይሰዳደብ፣ ሳይጋደል፣ ሳይጨቃጨቅ፣ ገንዘብ ሳይበትን፣ ጉቦ ህዝቡን ሳያማልል የሚፈጠር መንግስት እዚህም ሀገር እንደዚሁ ነው። ሲራክ ይህን ተናገረው።
በሀገራችንም ይሄ እያለ ነው። እንግዲህ ወገኖቼ ይህ ምርጫ እግዚአብሔር ባርኮት የተሻሉ ሰዎች እንዲፈጠሩ፣ ቆናጽሎች ቀበሮዎቹ እንዲለወጡ፣ ቀበሮዎቹ ወደ ሌላ ነገር እንዲመጡ፣ እኛ የሃይማኖት ሰዎችም የነቃን እንድንሆን፣ አእምሯችን ብሩህ እንዲሆን፣ መገሰጹን፣ መገደሉን፣ መሰደዱን እንዳንፈራ እውነቱን እየተናገርን ይህችን ዓለም እንድናቋርጥ እንግዲህ ይሄ አሁን የተጠራራንበት እግዚአብሔር ይስጥ ገብርኤል ይህን ለመነጋገር ነው። በተረፈ ስላዳመጣችሁኝ አመሰግናለሁ። ይህች ዕለት የተባረከች ዕለት ናት። እኛ መገናኘታችን፣ ገጽ ለገጽ መተያየታችን ይሄ ራሱ ከንጹህ መንፈስ ከሆነ እግዚአብሔር እንደ መስዋዕትነት ይቀበለዋል። እና እንግዲህ ያጎደልኩትን አሟልታችሁ አስተካክላችሁ አንጸባርቁት። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
አሜን አሜን
አሜን። እናመሰግናለን ቀሲስ አስተራዬ። እንግዲህ ቀሲስ አስተራዬ አጠቃላይ የተናገሩትን ነገር ሁላችንም አዳምጠናል። እንግዲህ በመጽሐፈ ሲራክ ምዕራፍ 10 ቁጥር 8ንም ጨምሮ የሚሄድ ነው። መንግስት ስለ ክርክርና ስለ በደል ስለ ገንዘብ መውደድ ከአንድ ወገን ወደ አንድ ወገን ትሄዳለች የሚል ነው። በሰላም የሚደረግ ነገር የለም። ስለዚህ ይህ ማለት መንግስት የፈለገውን ይሁን በሰላም በደስታ በመወያየት መንግስት ተሻግሮ አያውቅምና በየትኛውም ዓለም በጭቅጭቅ በአመፅ በአድማ እንጂ። ስለዚህ አገራችን ኢትዮጵያ አጥብቃ እንዳትረሳ አቅማችን ባለማወቅ የሰዎች ክፋት እንግዲህ በዝቶ እግዚአብሔር ፊቱን እንዲመልስልን ለሰማይ መንግስት በህይወታችን መንገድ የመዘጋጃ ደቂቃ እንደ ዘመኑ ለደፈረሰው ልባችን የሰው ልብ መጽናኛ የህሊና ድጋፍ አስፈላጊ በመሆኑና እግዚአብሔር አምላክ ካልተለመነ አይሆንምና ምንም እንኳን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላውን ሌሊቱንም መዓልቱንም ሌሎችም ለእንስሳት፣ ለአዛርት፣ ለእጽዋት፣ ለሁሉም ለረቂቁም ሁሉ ነገር ለመላው ዓለም የምትጸልይ ቀን ተሌት በገዳም አባቶቻችን የሚያደርጉት ቢሆንም አሁን ግን ፍቅር ዝም ስለማይል በሀገራችን ያለውን ሁኔታ ስንመለከት ዝም እንዳንል እንድንጸልይ ነውና አጥብቀን መጸለይ እንዳለብን ነው ያስገነዘቡን። እናመሰግናለን። ከዚህ በመቀጠል አባታችን አባ ገብረስላሴ
ራባይ ያፌት
ራባይ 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 አመሰግናለሁ በጣም። እሺ።
በመጀመሪያ ከኔም የተለቁ ሰዎች ስላሉ እነሱ ቢናገሩ ደስ ይለኛል። ከሁሉ በፊት ግን ውድ አባታችን ቄስስን በማየቴ እንደገና በጣም ነው ደስታ የሚሰማኝ። በጣም ወርቅ የሆኑ አስተማሪ አባታችን ናቸው። እውነትን የሚከተሉ፣ ሃይማኖት እውነተኛ መንገዱን እንዲሄድ የሚያደርጉ፣ አስተሳሰባቸው ሁሉ በልብ ደስታ የሚያመጣ አባት ስለሆኑ ከነሳቸው ጋር በመገናኘቴ በጣም ደስ ይለኛል።
አመሰግናለን።
ከዛ ባሻገር እንግዲህ እድሉን ከሰጣችሁኝ በመጀመሪያ በእውነት ደስታዬ ብዙ ነው ከዚህ ያለኝን ሀሳብ ለማቅረብ። ከዚህ ጋርም ይሄኔ ፕሮፌሰር ኤፍራይምም አያለሁኝ፣ እንደምን አሉ? Okay፣ እንግዲህ ሌሎቻችሁን በመጀመሪያ ኦሪት ዘዳግም ምዕራፍ 9 ቁጥር 9 እንዲህ ይላል። እግዚአብሔር ሕዝቡን ወደ እኔ ሰብስብ፣ ምድርም በሕይወት በሚኖሩባት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውንም ያስተምሩ ዘንድ ቃሌንም አሰማቸው ዘንድ አድርግ ስላለ ይህንን ለማድረግ ነው ዛሬ ምሽት የተነጋገርነው፣ የተገናኘነው። ህዝባችን ሰምቶ ተግባራዊ ማድረግ የሚችልበትን መንገድ ለመፈለግ ነው። ሌላው ምን ይላል መሰላችሁ? በኦሪት ዘሌዋውያን ምዕራፍ 19 ቁጥር 11 አትስረቁ፣ አትካዱ፣ ከእናንተም እርስ በርሳችሁ ሐሰት አትነጋገሩ፣ በስሜም በሐሰት አትማሉ፣ የአምላካችሁን ስምም አታርክሱ።
እኔ እግዚአብሔር አምላካችሁ ነኝ ይላል የሰራዊት ጌታ።
አሜን።
ይሄ ሁኔታ እንዴት ነው ያለ በኢትዮጵያ? ለእናንተ ነው ማስቀረው። ይህን ካልኩ በኋላ እኔ ቀጥታ ብዙ ነገር ሳልገባ ለሕዝበ ኢትዮጵያ የማስተላልፍለት ምርቃን ብቻ ነው። ምርቃንም የማስተላልፈው እያንዳንዳችን ፍጡሮች መሆናችን ማወቅና እያንዳንዳችን ከዚህ ዓለም የተወሰነች ጊዜ ብቻ ያለን መሆኑን ማወቅ እጅግ አስፈላጊ ነው። ይህም ሲባል ትልቅ መሪውም ትንሹ በመንደር ያለውም ታላቅ ትንሽ ሳይባል እያንዳንዱ ሕይወት አላፊ መሆኑን እንዲያውቅ እጅግ አስፈላጊ ነው። በዚህም የሚቀጥለውትን በምርቃን ለሕዝበ ኢትዮጵያ ለሚሰማኝ ሁሉ አቀርባለሁ። ይትባረክ እግዚአብሔር አምላከ እስራኤል፣ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ። የተባረከና የተቀደሰ ምሽት እንዲያደርግልን እመኛለሁ። ሰሚው ሕዝባችንም ይባርክልን፣ ልቦናውንም አእምሮውንም ይክፈትልን። አሜን። በሰማይ መንበር ያለው አባታችን ኢትዮጵያን ከጠላት አድናት፣ ባርካትም፣ እድገቷና ነፃነቷን ትጎናጸፍ ዘንድ አንተ በበረከትህ ማራት፣ የሰላም ድንኳንም አልብሳት። መሪዎችን፣ ሹማምንቶችን መልካም ሐሳብ አውርሳቸው፣ አማካሪዎቻቸውንም መልካም ይመክሩ ዘንድ ጥበቡን ስጣቸው። የአሂቶፈል መሰል መካሪዎችን ከኢትዮጵያ አርቅልን። የአገሪቱን አንድነት ሉዓላዊነት ለሚጠብቁ ሁሉ የእግዚአብሔር ጠንካራ ክንድ ከነሱ ይሁን።
አሜን።
አንተ ቅዱስ እግዚአብሔር ሰማይና ከሰማይ በላይ ምድርና ከምድር በታች ያለውን ሁሉ የፈጠርክ ትልቅ አባታችን ሆይ ሰላምን፣ በጎነትን፣ ቡራኬን፣ ሕይወትን፣ ቸርነትና ጽድቅን፣ ርኅራሄን በእኛና በአማኝ ሕዝብ ኢትዮጵያ ሁሉ ላይ ይሁንልን።
አሜን።
አሜን።
አባታችን ሆይ ሁላችንም በአንድነት በክብርህ በብሩክ ፊትህ ባርከን እላለሁ። አቤቱ አምላካችን ኦሪትን እና ሕይወትን ፍቅርንና ርኅራሄን ቡራኬንና ሰላምን ለእኛ ሰጥተህናልና እኛን ለመባረክህ ሕዝብህን እስራኤልንና ኢትዮጵያን ጨምረህ በብዙ ኃይልና ሰላም ባርክልን። ከዛም ፍቃድህ ትሁንና በፊትህ ሁነን ልመናችን ወደ አንተ ወደ ቅዱስ አምላካችን እናቅርብ። አምላካችን አባታችን ሆይ ምላሳችን ከክፉ ነገር፣ ከንፈሮቻችን ከሽንገላ ከመናገር ጠብቀን።
አሜን።
ለሚሰድቡነ ነፍሳችን ዝም ትበል። በኦሪትህ ልባችን ክፈት፣ ነፍሳችንም ትእዛዞችህን ትከተል። ለክፉ ነገር የሚያስቡ ሁሉ ምክራቸውን በቶሎ አፍርሰው።
አሜን።
ኢትዮጵያን ለመበተን የሚያስቡትን ሁሉ ሐሳባቸውን ብቱን አድርገው።
አሜን።
አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ የመረቀ አምላክ እስራኤልና ኢትዮጵያን ይመርቅልን።
አሜን።
የኢትዮጵያ ሕዝብ ዛሬ የሚያስፈልገው እውነት በሄድ ተመልከቱ። ብዙ ጋም በቲክሾ ምነው በዩቲዩብ በተለያየ ብዙ ትክክለኛ ያልሆኑ ነገሮች ይተላለፋሉ። እኒያም ውሸት ነው። ውሸት ባለበት አካባቢ ሁሉ መልአክ አይቀበልም። እንደምናውቀው መልአክ ከእያንዳንዳችን ጋር አብሮ ይኖራል። ብዙ ውሸትና ብዙ ችግር ባለበት መልአኮችም ይርቃሉ። በመጠናቸው ሰይጣን በቦታው ይገባል ማለት ነው። እና ለኢትዮጵያ አማኞች በእያንዳንዱ ቤት ጥሪ የማቀርበው ስለ እግዚአብሔር፣ ኢትዮጵያ እኮ ትልቅ አገር ናት። ኢትዮጵያ እኮ የአሮን የልዩ ብሪት እግዚአብሔር ለሙሴ የሰጠው ልዩ ብሪት ከኢትዮጵያ እንዳለ ይነገራል። ስለዚህ ብዙ እግዚአብሔር የማይወድ ነገር ስንሰራ ቅጣቱም እንደዛ እየበዛ ነው የሚሄድና ሰውን ከመጉዳት፣ ጓደኛን ከመጉዳት፣ ትክክለኛ ዋሽቶ ሰውን ከማፋጀት ሁሉ እግዚአብሔር ከዛ ያርቀን እላለሁኝ። በእውነት በየአካባቢው ይህን ጥሪ እንዲቀርብ ለእያንዳንዱ ጥሪ እንዲቀርብ ማድረግ እጅግ አስፈላጊ ነው። ምክንያቱም ከኦሪት ከመጽሐፍ ቅዱስ ምናልባት ኦሪት ሲባል ብዙ ላያውቅ ስለሚችል ከመጽሐፍ ቅዱስ የተጻፉት መልካም ነገሮችን ሁሉ የሚቃወም ስራ ነው ብዙ የሚሰራ። ያን ውሸት እግዚአብሔር ያርቅልናል።
አሜን አሜን። እጅግ በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ራባይ አለሙ ያፌት እንደተለመደው ይኸው ምስጋናችንን ብድግ ብለን ሰጥተናል፣ ይቀበሉን። አጠቃላይ ከራባይ አለሙ ያፌት የተሰማው ከእስራኤል ከተስፋይቱ ምድር ከኢየሩሳሌም የአርብ ቀን የኢትዮጵያ ፍቅረኞች በኢትዮጵያ የጸሎት ትንሣኤ ይጠፋሉና ጸሎት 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 የሚል ነው። እናመሰግናለን። እግዚአብሔር ይስጥልን ራባይ። አሁን ወደሚቀጥለው ወደ አባታችን አባ ገብረስላሴ ኢየሩሳሌም በኢየሩሳሌም እሄዳለሁ። አመሰግናለሁ። ምክንያቱም ሊቀ ካህናት መራዊ ተበጄ አላመቻቸውም፣ እስካሁን እየተቸገሩ ነው ያሉት። ይቀጥሉልኝ አባቴ አባ ገብረስላሴ ኢየሩሳሌም።
እሺ ገብረ መስቀል አመሰግናለሁ። ይህንን በማቀናበር ይህንን ጉባኤ እግዚአብሔር በፈጠረው በረቂቅ መንገድ ፊት ለፊት ተቀራርበን ስለ ሰላም እንድንወያይ ጥረት ግረት ጥረህ ግረህ ይህንን ስላቀናበርክ እንግዲህ አንተን እግዚአብሔር ያበርታህ ያጠንክርህ።
እግዚአብሔር ይስጥልኝ።
ከዚህ ውጭ በመጀመሪያ ያው ቀሲስ አስተራየ በሚገባ ሊሆን የሚገባውን በአመፅ ምክንያት መንግስት ከአንድ ወደ ሌላው እንደሚተላለፍ በሰፊው ነግረውናል። ራብ ያፌትም በሚገባ የእግዚአብሔር በረከት ለምድረ እስራኤልም ለምድረ ኢትዮጵያም እንዲወርድ በሚገባ አምልተው አስፍተው ነግረውናል። እንግዲህ እኔ የምለው ከዚህ በላይ ምንም ነገር የለም ባይባልም ለመሞከር መጽሐፈ ሐጌ ወይም ደግሞ ትንቢተ ሐጌ መጨረሻው ላይ የሚለው ነገር አለ። ወይከውን መንግስት ለእግዚአብሔር። ሰዎች የኛ እየመሰላቸው የራሳቸው እየመሰላቸው በያዙት ወንበርና ስልጣን መታጀር ያበዛሉ እና ይሄ ሁሉ ሲሆን በዚያ በስልጣንና በወንበር በህዝብ ላይ በድሆች ላይ ግፍ ይፈጽማሉ። ግፉ እየበዛ ጽዋው እየሞላ ሲሄድ ይከውን መንግስት ለእግዚአብሔር፣ የተሰጣቸው መንግስት ወደ እግዚአብሔር እጅ ወደ ሰጪው ይመለሳል ማለት ነው እና ወደ ዘመኑ መጨረሻ በተለይ ይከውን መንግስት ለእግዚአብሔር፣ መንግስት ለእግዚአብሔር ይሆናል። እሱ ጥንትና ፍጻሜ የሌለው መጀመሪያውና መጨረሻው የማይታወቅ ከመጀመሪያ እስከ መጨረሻ ከፍጥረት እስከ ምጽአት ከዚያም በኋላ ዓለምን አሳልፎ የሚኖር በዓለም ውስጥና ከዓለም ውጭ እንዲሁም ከዓለም በስተጀርባ ሆኖ ዓለምን የሚቆጣጠር እሱ ብቻ ስለሆነ የሰጣቸውን መንግስት ቀምቶ ነጥቆ ለሌሎች አሳልፎ ይሰጥና ደግሞ እነሱ በተራቸው በሊቢያ እንዳየነው ወደ ጣጣ ውስጥ ይወድቃሉ ሰዎች ሁሉ ማለት ነው። እና ይሄ አካሄድ የእግዚአብሔር መንግስት በእግዚአብሔር እጅ ያለ መንግስት ሁልጊዜ ቀጣይ ነው፣ የሚቋረጥም አይደለም። ቅድም ትጥፋለች ብለው ቀሲስ ተናግረውታል። ቀጣይ ሆኖ ነው የሚሄደው። ምክንያቱም የሚቀጥልበት ምናምንቴዎች በህዝቡ መካከል ነበሩና እነሱ እስኪወገዱ ድረስ ቀጣይ ይሆናል። በማን ኃይል ነው የሚወገዱ? በእግዚአብሔር ኃይል። በእግዚአብሔር ኃይል።
መንግስት ሁልጊዜም ለእግዚአብሔር ነውና ሰዎችን ይሰይምና በሰዎች እጅ ሰዎችን ይቅጣ እንጂ ሁልጊዜ መንግስት ለእግዚአብሔር ነው። በዚህ በኢየሩሳሌም አካባቢ ከዛሬ 2000 ዓመት በፊት የሰው ልጆች በሮማውያን አገዛዝ ምክንያት ተንገፍግፈው ሀገራቸው ኢየሩሳሌምን ነፃ ለማውጣት ሲሉ በቡድን በቡድን ሆነው ተደራጁና ሮማውያንን ለመታገል ጀመሩ። ዳሩ ግን በዚያ ያንን በማሳበብ አብሮ ተባብሮ በመመከትና አገርን ነፃ በማውጣት መካከል በህዝቡ መካከል አንዳንድ ሰዎች የራሳቸውን ሰዎች የሚቃወሙና እንዲያውም እስከ መግደል ይደርሱ ነበር ማለት ነው። ምንድን ነው የሚለው? ስንዝር ስንዝር ሙሉ ስንዝር ስንዝር ሙሉ የሚሆን ጩቤ አበጅተው አንዱ በአንዱ እየሸወጠበት የሚሄድ ይሆናል። ገዳዩ ስላልታወቀ ሞተ እውር ተብሏል ይላል። በቤተ መቅደሱ አካባቢ አንድ ሰው ከዛሬ 2000 ዓመት በፊት የነበረውን ነው የምነግራችሁ። ከቤተ መቅደሱ አካባቢ ሄዶ ሊቀ ካህናቱን በጩቤ ይወገዋል። ወደቁ፣ ሊቀ ካህናቱ ሞቱ። ዞር ብለው እነዚያ ምናምንቴዎች ሰዎች አብረው ከህዝቡ ጋር ተደናግጠው አዛኝ አዛኝ ቅቤ አንጓች ይባላል። እነሱ ተመልሰው እግዚኦ እግዚኦ ማን ገደለው፣ ያዘው፣ ፈልገው፣ አሳደው እያሉ አብረው ገድለው አብረው እንደገና ተመልከቱ። በዘመናችን የሰው ልጆች ራሳቸው ገፍተው ተገፋን፣ ራሳቸው ዘርፈው ተዘረፍን፣ ራሳቸው ገድለው ተገደልን እያሉ በዓለም ውስጥና በዓለም ዙሪያ በሀገራችንም ሳይቀር ራሳቸው መጥፎ ነገር ፈጥረው መጥፎ ነገር ተፈጠረብን፣ ራሳቸው ጥላቻ ፈጥረው አሰራጭተው ትውልዱን እንዳልነበር አድርገው ከእግዚአብሔር ለይተው እንደዚህ እያሉ ገልብጠው የሚያወሩ ሰው ይመይጣ ለምክር የሚል ቅድም ጠቅሰዋል ቀሲስ። ለውጠው ገልብጠው የሚያወሩ እንዲህ ያለ ዘመን የተገላቢጦሽ አህያ ወደ ልጥ ውሻ ወደ ግጦሽ የሚባል ነገር አለ። ሰዎች ራሳቸው ክፋት ፈጥረው በክፋታቸው ምክንያት ችግር ሲደርስባቸው ወይም ሲገፉ ሳያውቁት ነው። በእርግጥ ሰው ሳያውቀው ነው ወደ ነገር የሚገባ። ሳያውቁት ወደ ነገር ይገባሉ። በኋላ እንዲህ ወይም እንዲያ በመሆናችን ተጠቃን፣ ተገፋን እያሉ ጣጣቸውን ያበዛሉ። እና አሁን እኛ እዚህ የምንነጋገረው የሰው ልጆች ከስህተታቸው የሚመለሱበትና የሚታረሙበትን ነገር ከጸሎትም ከትዕግስትም ከማናቸውም በፊት ሰዎች የሚመለሱበትን መንገድ ልባቸው ከእግዚአብሔር ጋር የሚገናኝበትን የሚዋሃድበትን ክፋትና አንድ ወደዚህ ወደ መካከለኛው ምስራቅ አንድ ሰው እስቲሞት ድረስ ወደ ምን ይል ነበር? በአውሮፓ ያለውን ስርዓተ አልበኝነት፣ የዘር ልዩነት፣ ምግባረ ብልሹነት አስወግዳለሁ በኃይል ብሎ እንዲያውም ወደ ምድረ እስራኤልም ሚሳኤል ወርውሮ ነበረ። ግን ያው ጠፋ። ከጎድጓድ ውስጥ ነው ተጎትቶ የወጣው። እሱ ደህና ቢሆን ኑሮ ዘረኛ ባይሆን ምግባረ ብልሹ ባይሆን ኑሮ አውሮፓውያንን መውቀስ ይችል ነበር። ግን ራሱ ዘረኛ ሆኖ የሃይማኖት ልዩነትን ፈጥሮ እንደገና ደግሞ ሌሎችን ራሱ ሳይነጻ ሌሎችን መውቀስ አልነበረበትም። ግን ለ8 ወራት በጉድጓድ ውስጥ ቆይቶ በኋላ ተጎትቶ አነ ውእቱ እኔ እገሌ ነኝ እያለ ስሙን እየጠራ ተጎትቶ ወጣ። እና አሁን ልለው የፈለግኩ ምንድነው፣ መንግስት ቁጥጥር በእግዚአብሔር እጅ ነው። ሁሉ ነገር በእግዚአብሔር እጅ ነው። እና የሰው ልጆች ግን በመጀመሪያ ማድረግ ያለባቸው ፍጡርነታቸውን አምነው መቀበል ነው። የሰው ልጆች አንደኛ ፍጡርነታቸውን አምነው መቀበል፣ ከዚያም ደግሞ አቅማቸውን አውቀው መታገል፣ በመጨረሻም የእግዚአብሔርን ስራ ማስተዋል ነው። እግዚአብሔር በዚህ ወይም በዚያ በአንድ ወይም በሌላ ነገር ይናገራል፣ ይሰራል፣ ይተገብራል። እና ይሄ ትውልድ ወደ ጣጣ ውስጥ የወደቀው ከእግዚአብሔር ስለራቀና እግዚአብሔር የሚለውን የብሉይ ኪዳን ሊቃውንት የሐዲስ ኪዳን ሊቃውንት በንባብ በትርጉም በአንድምታ የተናገሩትን እንደገናም በምሳሌ ቸር ተመኝ ቸር እንድታገኝ የሚለውንም እኮ አባባል የሰው ልጆች ሊያስቡት አይችሉም። ዝም ብለው አልፈውት ነው። ምክንያቱም ልባቸው ከነሱ ጋር የለምና ነው። እና የሰው ልጆች ልብ እንዲገዙ እንዲያው እንዲህ በውይይት መልክ ወደ እግዚአብሔር የሚመለሱበት እና ከእግዚአብሔር ጋር የሚጣበቁበትን አቅማቸውን የሚያውቁበትን ፍጡርነታቸውን አምነው የሚቀበሉበትን ነገር እየተወያየን እንዲህ መልእክት ብናስተላልፍ ምናልባት እግዚአብሔር ፊቱን ይመልስልን ይሆናል። አለዚያ ግን ጭቅጭቁም ይቀጥላል፣ ዘረኝነቱም እንዲሁ ነው። ራሱ አጥፍቶ ደግሞ ይሄ የሰው ተፈጥሮ ነው። ራሱ አጥፍቶ ራሱ ባጠፋው ጥፋት እግዚአብሔር ሲፈርድበት እንዲህ በመሆኔ እያለ ምክንያት ይሰጣል። ይሄ የተለመደ ነው። አዳም አትብላ ተባለ፣ በላና በሔዋን አመካኘ። ሔዋን ደግሞ እባብ አሳተችኝ አለች፣ እባብን አስረገመች። ይሄ ምክንያት የተለመደ ነው። ግን ጨርሶ ጨካኝና አረመኔ መሆን ይሄ የጥፋት ጥፋት ስለሆነ በዓለም ውስጥና በዓለም ዙሪያ ያለ ሕዝብ ራሱን ለማረም መጽሐፍ ቅዱስን ቢያነብ እና ትንሽ ልብ ቢገዛ፣ በገጠር ልብ ግዛ ይላል ሲናገር፣ እና ልብ ቢገዛ አገራችን ሆነ ሌላው ደህና ይሆናል ብዬ። አሁን ያለ ልብ ቢባል ዝም ብሎ ችግር እኮ ነው። በንጉሠ ነገሥቱ በቀዳማዊ ኃይለ ሥላሴ ጊዜ አምባሳደር ተሹመው የንጉሥ መልእክተኛ ሆነው ሂዱ ወደ ውጭ ሀገር ሲባሉ አንሄድም፣ የንጉሥ ጠልቶን ከሀገራችን ሊነቅለው ነው። በሹመት እኮ። የዛሬው ትውልድ ምንድን ነው? ሂድ ሳይባል ራሱ ጠፍቶ በበረሃ እየሄደ ባህር እየጠለቀ በገመድ እየታነቀ በገደል እየወደቀ ያልቃል ማለት ነው። ያን ጊዜ ተሹመው ሲሄዱ እንኳ አገራችንን አንለቅም ይሉ ነበር። የአሁኑ ትውልድ ግን በገዛ እጁ እየሄደ ባህር ይጠልቃል፣ ገደል ይወድቃል። ይሄ ምንድን ነው? እግዚአብሔርና ፈጣሪና ፍጡራን ተለያይተዋል በሐሳብ። እና ሐሳቡ ልቡን ገዝቶ ወደ ፈጣሪ እንዲመለስ ይሄ ትውልድ አቅሙን እንዲያውቅ ይሄንን ውይይት ብንቀጥል መልካም ነገር ይሆናል ብዬ አስባለሁ። ስላበዛሁባችሁ ይቅርታ።
እግዚአብሔር ይስጥልን፣ ቡራኬ ይድረሰን አባታችን አባ ገብረ ሥላሴ። በእውነት ከሱ በላይ ምንም የሚጨመር ነገር የለውም። ግን በአጽንኦት ልለው የምፈልገው ነገር ቢኖር ይሄ ነገር መቀጠል አለበት በሚለው ላይ ነው እና በጸሎት እግዚአብሔር ፊቱን ይመልሳል። አለያ ግን በቃ የተለጎመ ሰማይ ነው፣ ጸሎታችን ከጣራው በላይ አያርግም ነው እና በዚህ መልኩ በጸሎት መግታት፣ ስለ ሰዎች መመለስና መዋሃድ አስፈላጊውን የጸሎት ጊዜ ወስደን ከእግዚአብሔር ጋር መጣበቅ አለብን በሚል ነው። እጅግ በጣም አመሰግናለሁ። ቀጣዩ ቀሲስ ተገኑ እንየው ናቸው። ቀሲስ ተገኑ እንየው ከሮም ነው። እናም ምናልባትም ይሄንን በሚገባው በሌላው ቋንቋ የኢትዮጵያ ቤተክርስቲያን አጠቃላይ ኢትዮጵያውያን የተለያየ ቋንቋና ችሎታ ባለቤቶች ናቸው። ቤተክርስቲያናችንም ሁሉን አቀፍ፣ ሁሉን የያዘች፣ ሁሉ አንደበት ያላት ናት እና ይሄንን በግዕዙም በአረብኛውም እንዲያው ፍቅር ዝም አይልም የሚለውን እንደ ክህነታቸው መጠን ራሳቸው ይገልጹልናል። አመሰግናለሁ። ቀጥታ ወደ ቀሲስ ተገኑ ሮም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
بسم الآب والابن والروح القدس إله الواحد አሜን።
አሜን።
ክቡራን አባቶቼ፣ ሊቃውንተ ቤተ እግዚአብሔር አባቶቼ፣ ከእናንተ አባቶቼ ፊት ደፍሬ ይህን ቃል ለማለቴ እጅግ ይቅርታ ለማለት እፈልጋለሁ። ምክንያቱም ለእመ ሀለወ ሊቅ ኢይትናገር ደቂቅ፣ ሊቃውንቶች እያላችሁ እኛ ልጆቻችሁንም መናገር አይፈቀድምና እናንተ ደፍሬ ከመካከላችሁ ተገኝቻለሁና ይቅርታ ለማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወንድም ገብርኤል። المحبة لا تسكت أبدا፣ ፍቅር ዝም አይልም። በፍቅር ክርስቶስ ፍቅር ስለሆነ፣ እኛንን የክርስቶስ ልጆች ስለሆን፣ በክርስቶስ ክርስቲያን ስለተባል፣ ፍቅርን ስላስተማረን፣ ትህትና ስላስተማረን፣ ስለዚህ المحبة لا تسكت أبدا ይለናል። ፍቅር ዝም አይልም። አባቶቼ፣ ወንድሞቼ፣ በእውነቱ በዘመናችን ላይ አሁን የምናየው ያለን እናት ቤተ ክርስቲያናችን እና ምዕመናንን የሚደርስባቸው ያለ ፈተና፣ ሰቆቃ ዓለማትን ሁሉ ኢትዮጵያዊት እምነ ቤተ ክርስቲያን ቅድመ ሮምያ ዘኮንኪ መጋቢተ ሕግ ወሥርዓት አንቲሰ እሞሙ ለቀደምተ ሳይንስ ጠበብት። ቅድስት ቤተ ክርስቲያን፣ መጀመሪያዋ ቅድስት ቤተ ክርስቲያናችን ፊደል ቀርጻ ብራና ደምጣ ይህንን ሊቃውንትን ሁሉን እያስተማረች የመጣች ቅድስት ቤተ ክርስቲያናችን በዘመናችን ላይ በአሁኑ ጊዜ ላይ እጅግ እጅግ ፈታኝ በሆነ ሰዓት ትገኛለች። ምዕመኗም ሕዝቧ ማለት ነው። ስለዚህ እግዚአብሔር አምላካችን ዛሬ በዓለ ጰራቅሊጦስ ነው። በዚህ በበዓለ ጰራቅሊጦስ አጽናኝን መንፈስ ቅዱስን ይስጠን።
አሜን።
ወንሰብሕ ሀሮብ ለአነሁ المجد قد ትመጀድ ሰዓደ الዓሊ በሰማዋት ወአርሰላ ለነ الጰራቅሊጦስ ሩሕ الቅዱስ المዓዚ። ጌታ ኢየሱስ ክርስቶስ በ40ኛው ቀን በሚያርግበት ጊዜ ሐዋርያቱን እያዩት፣ በዛሬው ቀን ደግሞ አጽናኝን መንፈስ ቅዱስን የሰጠበት፣ የሚያጽናናቸው፣ እውቀትን የሚገልጽላቸው ዛሬ በዓለ ጰራቅሊጦስ ጌታ ኢየሱስ ክርስቶስን ለሐዋርያት መንፈስ ቅዱስን ያወረደበት ዕለት ነው። ዛሬውን ነገ እንደ እግዚአብሔር ፍቃድ ሆኖ አገራችን ኢትዮጵያ ለምታደርገው ምርጫ እግዚአብሔር አምላካችን ለአገር የሚያስብ፣ ለሕዝብና ለአገር የሚያስብ መሪ እንድታገኝ፣ እነዚያን የሚመርጡትን ሰዎች ሁሉ እግዚአብሔር አምላካችን ዓይነ ልቦናቸውን ያብራላቸው። ዓይነ ልቦናቸውን አብርቶ ለሀገርና ለወገን የሚጠቅም መንግስት እንዲመርጡ ያድርግልን።
አሜን።
ሸዐበከ ወከኒሳቲከ ያጥልቁነ ዐይለከ፣ ሸዐበከ ወከኒሳቲከ ያጥልቁነ ዐይለከ። ሕዝብህንና ቤተ ክርስቲያንህን በራቸው፣ ቤተ ክርስቲያን በራ ከፍታ ሕዝብህንም ወደ አንተ እየማለደ ነው፣ ወደ አንተ እየጸለይነ ነው። ምሕረትህን ላክልን፣ መንፈስ ቅዱስን ላክልን፣ ግለጽልን። መንፈስ ቅዱስን ስጠን እግዚአብሔር አምላካችን።
አሜን።
አርሐምና ያ አላህ፣ አቤቱ እግዚአብሔር አምላኬ ይቅር በለን፣ ይቅር በለን፣ ዓለማትን ሁሉን ይቅር ይበልልን። ስለዚህ ከእናንተ ደፍሬ ይህንን ቃል ለማለቴ እጅግ አድርጌ ይቅርታ ጠይቃለሁ። ሁላችሁም አባቶቼም አስተምራችኋል። ለጊዜው ያህል ይህን ካልኩኝ ይበቃኛል። እግዚአብሔር አምላክ ሀገራችን ኢትዮጵያ፣ ዓለማትን ሁሉ፣ ሕዝባችንን ሁሉ ሰላም ያድርግልን።
አሜን።
ያ መልአከ ሰላም አዕጥና ሰላመ፣ ቀርር ለነ ሰላመከ ወአግፍር ለነ ኃጢአነ።
የመላእክትን ሰላምታም አገራችንን ዓለማትን ሁሉ ሰላም ያድርግልን። እኛንም እግዚአብሔር አምላካችን ይባርከን፣ ጉባኤውን ይባርክልን፣ ይቀድስልን። እግዚአብሔር ይስጥልን። እጅግ አድርጌ አመሰግናለሁ። አባቶቼ በጸሎታችሁ አስቡኝ፣ ባርኩኝ ወላጆቼ።
አሜን። እግዚአብሔር ይባርክልን።
አሜን። እግዚአብሔር ይስጥልን። ግን ከመሄድዎት በፊት አንድ መዝሙር ሳይሉ መቼም ሌላው አይቀጥልምና እስኪ አንድ መዝሙር ይበሉልን ቀሲስ ተገኑ እንየው። በግዕዝ ብለው በአረብኛም ቢሆን እስቲ አንድ መዝሙር እንፈልጋለን። አንድ ዜማ።
ቤቲ ያ ረቢ አሊንታ በነቱ ከኒሳ ሐያ ሰቂራ እንታ አሳሱ ዓይሽ ፊ ወሱርተክ ፊና መነወራ። ቤቴ አንተ ከሌለህበት ቤቴ ባዶ ነው። ቤቴን ባርክልኝ ለማለት ያህል ነው። ቤቴ ያ ረቢ አልኢንታ በነይቱ ከኒሳ ሐያ ሰጊራ፣ ከትንሿ ቤቴንም አንተ ካልባረክልኝ ቤቴ ባዶ ነው የሚሆነውና ቤቴን እኔንም ባርክልኝ ለማለት ነው። ይህ በአረብኛ መዝሙር ማለት ነው።
አሜን አሜን። እግዚአብሔር ይስጥልን። እንግዲህ አባቴ ሊቀ ካህናት ዶክተር መራዊ ተበጀ እጅግ በጣም አስቸግሯቸው በስልኩም ቢሞከር አልሆነም። ብፁዕ አባታችን አቡነ አብርሃም ያው የዚህ የኢንተርኔት ችግር እንደሚታወቀው ብዙ ሞከሩ። በዚህ በስልኩም በሌላ ለማስገባት ሞከርኩ፣ አልተቻለም። ይቅርታ እየጠየቁ ነው። ወደ ሌላው ከመሄዳችን በፊት ምናልባት ይሄ ቀረ የሚባል የሚካሄድ ነገር ካለ አባቶችን እየጠየቁ፣ ከዛ በፊት ግን ምናልባት የእድሜ ባለጸጋዎች አባቶቻችን መካሪዎቻችን በመካከላችን አሉ። ምናልባትም እንዲያው እኛ ልጆቻቸው እንዲመርቁ የተሰማቸውን ነገር በአጭሩ እንዲገልጹልን መጀመሪያ ለፕሮፌሰር ኤፍሬም አይሳቅ ከዛ በኋላ ለፕሮፌሰር ማሞ ሙጬ በአጭሩ እድሉን እሰጣለሁ። Unmute አድርጉት ፕሮፌሰር። ፕሮፌሰር ኤፍሬም።
አይ፣ እኔ በእውነቱ ብዙም የምናገረው ነገር የለም። እግዚአብሔር በመካከላችን ያለውን ጥላቻ ሁሉ እንደ ጎርፍ ይወርውረው፣ ልባችንን ይክፈትልን።
አሜን።
በመካከላችን ፀሐይ ፍቅር እንደ ፀሐይ ያብራልን። ወንድሞቻችንን እኛ ማንም ሁላችንም እግዚአብሔርም አምላካችን ሌትም ቀንም በትዕግስት፣ በትህትና፣ በፍቅር ኩራትን አስወግደን እንድንከባበር፣ እንድንፈቃቀር እንዲረዳን ጸሎት እናደርጋለን።
አሜን።
በዕብራይስጥ አንድ ነገር ብዬ እዛ ጨርሳለሁ።
እሺ።
לא אסר בנו דשר בזני על מן הוטינה עליני נפשי שובה מנהני במעגלה צדק ג'מקי אלי כגייה זמ לא רא רוקי תעמוד שבתקה ومشنتك هي مو يهموني تأرك لفونا شולחן נגן דשנתה בשמר ראשי כוסר ويو أخطب وحاسد يرفوني كل يومي هيا وشبتي ببيت أدونو لأرك يميم. آمين.
እናመሰግናለን። እንግዲህ ወገኖቻችን ፕሮፌሰር ማሞ የሚሉት ካለ ልስማና በአጭሩ ከዛ ወደ መዝጊያው እንሄዳለን፣ ወደ አባቶቻችን ጸሎት። ፕሮፌሰር ማሞ ሙጬ ምናልባት አዛውንትን በመሆናቸው ሊቁ። Okay።
Unmute አድርጌያለሁ።
እሺ፣ ቀጥሉ።
በመጀመሪያ አስቀድሜ በጣም ሁላችሁንም በእግዚአብሔር ስም፣ በአምላክ ስም፣ በፈጣሪ ስም ሁላችሁንም በጣም አመሰግናለሁ። ለሀገራችን የእግዚአብሔር ጋር የተያያዘ ስም ነው ያላት ኢትዮጵያ። እኔ እዚህ ያለሁበት ሀገር ነግሬያችሁ እንደሆነ ነጮች ጥቁሮችን ቄስ መሆን አትችሉም፣ እናንተ ሰይጣን ናችሁ፣ መልካችሁ ሰይጣን ነው። እኛ ነጮች ግን የመልአክ ምስል አለብን እና አናረጋችሁም፣ ቄስ መሆን አትችሉም ሲሏቸው እኛ ኢትዮጵያዊ ነን፣ ከመጽሐፍ ቅዱስ፣ ከቁርአን፣ ከ Judaic ሁሉ ማን ነው ስሙ ያለው ከእግዚአብሔር ጋር ተያይዞ አሉ። የኢትዮጵያ ስም ነው አሉ። እና ምን አሉ? እኛ ኢትዮጵያዊ ነን። ኢትዮጵያ እናንተ ሰይጣን የምትሉንን ሰብአዊ ያደረገችን፣ ኢትዮጵያ ከእግዚአብሔር ጋር አገናኘችን። እንዲያውም ምን አሉት? ከእግዚአብሔር ጋር በቀጥታ አገናኘችን፣ ከክርስቶስ ጋር በቀጥታ አገናኘችን። እናንተ ስትጸልዩ አንገታችን ደፋን። ኢትዮጵያ ስንል አንገታችን አቀናን፣ ወደ እግዚአብሔር አገናኘችን።
እውነት ነው።
ኢትዮጵያ ማለት ከእግዚአብሔር ጋር የተያዘች ሀገር ነው። እና ዛሬ እናንተን ላመሰግናችሁ የምፈልገው በጣም በተለይ ደግሞ ወንድሜንም በጣም፣ ግን ዋናው ነገር ምንድን ነው? ዛሬ ሀገራችን ምርጫ ምን እየተደረገ ስለሆነ አሁን ምርጫውን በጤና እንዲያልቅልንና ሀገራችን አሁን ከደረሰባት በዚህ 3 ዓመት ውስጥ የተደረገውን ግድያ ሁሉ ቆሞ አሁን ስርዓት ባለው ነገር ገብተን ሁላችንም ሀገራችን እንድናገለግል አምላክ እግዚአብሔር ኢትዮጵያን ይደግፍልን። ኢትዮጵያ መቼም ዘላለም አለች። በሁሉም predict የሆነው እንደ long run ምንም ኢትዮጵያ መኖሯ አይቀርም። እንዲያውም ታድጋለች፣ ትበለጽጋለች። ጥበብ በጥበብ ሁሉ በሁሉም ነገር በእውቀት እንደ ኢትዮጵያ ጥሩ የሆነ ነገር ያለው ህዝብ የለም። ብዙ ነገር የፈጠረችው ነገር ስላለ በሱም ይዘን ይችን ሀገር ጥሩ አድርገን እንተባበርና ተማምነን አንድ ላይ ሆነን ተባብረን ያለብንን ችግር ከችግራቸው እንድትወጣ እናድርጋት። እግዚአብሔር ይባርካችሁ። እግዚአብሔር እኔ በጣም አመሰግናችኋለሁ፣ አከብራችኋለሁ፣ ወዳችኋለሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እንግዲህ አባቶቻችን እንደ እግዚአብሔር ፈቃድ በዕለተ ጰራቅሊጦስ ይሄንን ነገር እግዚአብሔር ፈቅዶ ሆኗል እና ከመካከላችሁ እንግዲህ የመዝጊያውን የአባትነት ቡራኬ ያስፈልገናል እና በቡራኬ ጸሎታችሁን እንዘጋው ጠይቃለሁ። አባ ገብረስላሴ።
እሺ አለ። እሺ፣ ዳንኤል እንደተነገረው ትበዝኅ ጥበብ፣ ሰዎች ይመራመራሉ ጥበብ ይበዛል ይላል በትንቢተ ዳንኤል ላይ 12:4። እና ያ ነው አሁንም እየሆነ ያለው፣ የእግዚአብሔር እጅ ነው፣ ይሄንን ሁሉ የእግዚአብሔር ስራ ነው። እና በዚህ በሱ ስራ ይህንን አገናኝተህ እንድንወያይ ስላደረግ አንተን ይባርክህ። በመጀመሪያ እንግዲህ ለሀገራችን መቼም ቅድም ያልኩትን ነው የምደግመው።
አሜን።
እግዚአብሔር አምላካችን ጥንትና ፍጻሜ የሌለው፣ መጀመሪያውና መጨረሻው የማይታወቅ፣ ከመጀመሪያ እስከ መጨረሻ፣ ከፍጥረት እስከ ምጽአት፣ ከዚያም በኋላ ዓለምን አሳልፎ የሚኖር፣ በዓለም ውስጥ ከዓለም ውጭና ከዓለም በስተጀርባ ሆኖ ዓለምን የሚቆጣጠር እግዚአብሔር አምላካችን ለሕዝባችን አንድነትን ለሀገራችን ሰላምን ይስጥልን፣ እንዲሰጥልን የሁላችንም ጸሎትና ምኞት ነው። እግዚአብሔር አይለየን። ለወደፊቱ እንድንገናኝ የእሱ ፈቃድ ይሁንልን።
አሜን።
ጨርሻለሁ።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ሁላችሁም ስለመጣችሁ እናመሰግናለን። ምናልባት ከዚህ በኋላ እንደ ማሳሰቢያ፣ ዝም ብሎ ማሳሰቢያ ለሁላችን የሚናገር አባት ካለ እንሰማዋለን። እዛዋችን ጨርሰናል።
ንጉሱ በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር።
አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ።
ኢትዮጵያ
ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ከአፈር ደባልቋል።
ኢትዮጵያ።
ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት።
አሜን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
አሜን። እግዚአብሔር ዘንበል ይበልላት።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ።
ኢትዮጵያ ሰላምሽ ይብዛ፣